የ128 ዓመታት ዕድሜ ያለው የኦሎምፒክ ውድድር በፈረንሳይ መዲና ፓሪስ የሚስተዋሉ ክስተቶችና የሚሰሙት ዜናዎች አስተዛዛቢ፣ አስገራሚ፣ አነጋጋሪ ጉዳዮች አስመልክተውናል። ዓለምን በሁለት ጎራ ከፍሎ ነቀፌታና አድናቆት ሲያስተናግድ ከሰነበተው የመክፈቻ ስነ ስርዓትና የኦሎምፒክ ጨዋታዎችም በመነጋገሪያ ጉዳዮች ታጅበው በገሚሱ ቁጣን ሲቀሰቅሱ፣ በገሚሱ ደግሞ በዓለም ሕዝብ ዘንድ አግራሞትን እየጫሩ አጀብ እያሰኙ ስፖርታዊ ትርኢት አያሌ ናቸው። ውድ ተከታታዮቻችን፣ ዛሬ በዘንድሮ የኦሎምፒክ መድረኮች ላይ የተስተዋሉ አግራሞትን የጫሩ አልፎ አልፎ ተርፎም ቁጣን የቀሰቀሱ ክስተቶችን በሰፊው እንቃኛለን። በዓለም አቀፍ ደረጃ የሚካሄደው ስፖርታዊ የኦሎምፒክ ውድድሩ ለ128ኛ ጊዜ ሲሆን ይህን በአይነቱ አያሌ ክስተቶችን የተስተናገዱበት የዘንድሮውን የኦሎምፒክ መድረክ እያዘጋጀችው ፈረንሳይ ናት። ከዚህ ቀደሞቹ የኦሎምፒክ መድረክ አዘጋጀችው ለየት ባለመልኩ የከፈተችው ፓሪስ በኦሎምፒኩ የሚሳተፉ አትሌቶች ጨምሮ የሀገራቸውን ሰንደቅ ይዘው በጀልባዎች ተጉዘዋል። 100 ጀልባዎች አትሌቶችን አሳፍረው በታዋቂዎቹ ኖትርዳምና ሎቭረን በኩል አልፈዋል። 6 ኪሎ ሜትር የሚረዝመው ደማቅ የጀልባ ጉዞ በኤፍል ታወር ተጠናቆም የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በይፋ የፓሪስ ኦሎምፒክ መክፈቱን አብስረዋል። በዚሁ የመክፈቻ ትርኢት ላይ ቁጣን ከቀሰቀሱ ክስተቶች መካከል ስሟ በስህተት መጠራቱ ያበሳጫት ደቡብ ኮሪያ ከዓለም አቀፍ ኦሎምፒክ ኮሚቴ ጋር አስቸኳይ ስብሰባ እንዲደረግ መጠየቋ ይታወሳል። ነገሩ እንዲህ ነው። በየ4 ዓመቱ የሚካሄደው ተወዳጁ የኦሎምፒክ ውድድር ከ100 ዓመት በላይ ወደ ፓሪስ ተመልሷል። ይህ ውድድር የመክፈቻ ፕሮግራሙን ከ208 ሀገራት የተውጣጡ ከ7500 በላይ የዓለም አትሌቶች ጨምሮ ሚሊዮኖች ይታደሙበታል። ይሁንና የውድድሩ ተሳታፊ ሀገራት በሴን ወንዝ ላይ ሲያልፉ መድረክ መሪዎች ሀገራትን አሳስተው ጠርተዋል። በእንግሊዘኛና ፈረንሳይኛ ቋንቋዎች ደቡብ ኮሪያን እንደ ሰሜን ኮሪያ መጥራታቸው ቁጣን ቀስቅሷል። ክስተቱ የተፈጠረው የደቡብ ኮሪያ አትሌቶች ሰንደቅ ዓላማቸውን ይዘው እያለፉና እያውለበለቡ እያለ በስህተት ሰሜን ኮሪያ ብለው ጠርተዋታል። ደቡብ ኮሪያውያን በስህተት መጠራታቸው እንዳበሳጫቸው በመንግስታቸው በኩልና በማህበራዊ ትስስር ገጾች አሳውቀዋል። በፓሪስ ኦሎምፒክ ላይ በ142 አትሌቶችና በ21 ውድድሮች ላይ የምትሳተፈው ደቡብ ኮሪያ አወዳዳሪው የኦሎምፒክ ኮሚቴ ጋር አስቸኳይ ስብሰባ እንዲጠራ ጠይቃለች። በስፍራው ያሉት የደቡብ ኮሪያ ምክትል ስፖርትና ባህል ሚኒስትር ጃንግ ሚራን እንዳሉት የተፈጸመውን ስህተት እጅጉን አበሳጭቶኛል ብለው ዳግም ስህተት እንዳይፈጠርም አስጠንቅቀዋል። ዓለም አቀፍ የኦሎምፒክ ኮሚቴ በበኩሉ ለተፈጠረው ስህተት በኮሪያኛ ቋንቋ ይቅርታ ጠይቆ ስህተት እንደማይደገምም አስታውቋል። በእርግጥ በፓሪስ ኦሎምፒክ መክፈቻ ላይ የታየው ስህተት የሀገራትን ስም አቀያይሮ በመጥራት ብቻ ያበቃ አልነበረም። ሌላኛው እጅጉን አነጋጋሪ የሆነው በውድድሩ መክፈቻ ላይ በሊዮናርዶ ዳቪንቺ የተሳለው በክርስትና እምነት ዘንድ የመጨረሻው እራት በሚል የሚታወቀው ስዕል መክፈቻ ላይ መቅረቡ ነው። ይህ ድርጊት የዓለም ሀገራትን በሙሉ ማለት በሚቻል ደረጃ ውግዘት ተሰንዝሮበታል። ሀገራችን ኢትዮጵያም ይህ በኦሎምፒክ መክፈቻ የመጨረሻው እራት በማለት ፓሪስ ያሳያችውን ፕሮግራም ማውገዙ አይዘነጋም። ሌላው አግራሞትና ግርምትን የጫረው ክስተት ደግሞ ለኦሎምፒክ ውድድሩ ወደ ፈረንሳይ ያቀናው ግብፃዊ ስፖርተኛ በፓሪስ ከተማ ውስጥ ያለ ፈቃዷ ዳሌዋን በመንካቱ ለእስር መዳረጉም ነው። ክስተቱ እንዲህ ነው። ሰሜን አፍሪካዊቷ ግብፅ በዚህ ውድድር እየተሳተፉ ካሉ ሀገራት መካከል አንዷ ስትሆን ነፃ ትግል በምትወዳደርባቸው የስፖርት አይነቶች መካከል አንዱ ነበር። ሞሐመድ አልሳይድ ደግሞ ሀገሩን በትግል ስፖርት ወክሎ ወደ ፓሪስ ኦሎምፒክ የመጣ ቢሆንም በድርጊቱ ምክንያት በጊዜ ከውድድሩ ተሰናብቷል። የግብፅ ኦሎምፒክ ኮሚቴ ስፖርተኛውን ወደ ሀገሩ ከመሸኘት ይልቅ ቀሪ ውድድሮችን እንዲያይና ልምድ እንዲቀስም በሚል በፓሪስ እንዲቆይ ፈቅደውለታል። ይሁንና ይህ ስፖርተኛ ግብፃዊ በፓሪስ ከተማ ባለ አንድ ካፍቴሪያ ውስጥ ለመዝናናት ጎራ ባለበት ወቅት የመስተንግዶ ሰራተኛዋን ዳሌ በእጁ መምታቱን ሮይተርስ ዘግቧል። ነገሩ ያበሳጫት ሰራተኛም ግብፃዊው ያለ ፈቃዷ ዳሌዋን በመምታት ጾታዊ ጥቃት እንደፈጸመባት መናገሯን ተከትሎ የፈረንሳይ ፖሊስ ተጠርጣሪውን በቁጥጥር ስር አውሏል። ይህ ግብፃዊ በቀጣይ ክስ ይመሰረትበታል የተባለ ሲሆን እስራትም እንደሚጠብቀው ተገልጿል። የግብፅ ኦሎምፒክ ኮሚቴ በበኩሉ ስፖርተኛው ፈጽሞታል የተባለው ድርጊት አሳፋሪ መሆኑን ገልጾ ጉዳዩን በግብፃዊ መፈጸሙ ከተረጋገጠ የዕድሜ ልክ እገዳ እንደሚጣልበትም አስታውቋል። በዚሁ ከግብፅ ሳንወጣ ግብፃዊቷ የሻሞላ ስፖርተኛ ናዳ ሀፌዝ አንዷ ስትሆን ይቺ ስፖርተኛ የ7 ወር ነፍሰ ጡር መሆኗ ታውቋል። ፓሪስን ጨምሮ ባለፉት ሶስት ኦሎምፒክ ውድድሮች ላይ ግብፅን በመወከል የተወዳደረችው ይቺ ስፖርተኛ ከውድድሩ በጊዜ ተሰናብታለች። ስፖርተኛዋ በኢንስታግራም ገጿ ላይ ባጋራችው መልእክት በፓሪስ ኦሎምፒክ ውድድር ላይ የ7 ወር ነፍሰ ጡር ሆና መካፈሏን ተናግራለች። ሌላኛዋ ነፍሰ ጡር ሆና በዚህ ውድድር ላይ የተሳተፈችው የአዘርባይጃኗ የቀስት ስፖርተኛዋ የአይላንጉል ነች። የአይላንጉል በፓሪስ ኦሎምፒክ ውድድር ላይ የ6 ወር ከ15 ቀናት ነፍሰ ጡር ሆና የተወዳደረች ሲሆን ልጁ ሆዷን እየረገጠኝ ነበር የተወዳደርኩት ብላለች። ነፍሰ ጡር ስፖርተኞች በኦሎምፒክ ውድድር ላይ ሲሳተፉ የፓሪሱ የመጀመሪያ ያልሆነ ሲሆን በ2012 በተካሄደ የለንደን ኦሎምፒክ ውድድር ላይ አሜሪካዊቷ የእጅ ኳስ ስፖርተኛ ኬሪ ዋልሸን አንዷ ነበረች። ይቺ ስፖርተኛ ከቡድን አጋሮቿ ጋር በመሆን የእጅ ኳስ የወርቅ ሜዳሊያ ለአሜሪካ አስገኝታለች። ነገር ግን የሕክምና ባለሙያዎች ነፍሰ ጡር ሴቶች ከባድ እንቅስቃሴ ማድረግ ጽንሱ ላይ የተለያዩ ጉዳቶች እንዲደርሱ ሊያደርግ ስለሚችል እንዲጠነቀቁ አሳስቧል። ሌላኛው የዓለም እጅ በአፍ ያስጫነው መረጃ ደግሞ አውስትራሊያዊ የሆኪ ተጫዋች በኦሎምፒክ ለመሳተፍ ሲል ጣቱን አስቆረጠ የሚለው ጉዳይ ነው። አንድ አውስትራሊያዊ የሆኪ የገና ጨዋታ አይነት ስፖርት ነው። ተጫዋቹ በፓሪስ ኦሎምፒክ ለመወዳደር ሲል የጣቱን የተወሰነ ክፍል እንዲቆረጥ ማስደረጉ ሲነገር የፓሪስን ኦሎምፒክ ቆይታ አጃይብ አስብሎታል። ማት ዳውንሰን ከ2 ሳምንት በፊት ፐርዝ ውስጥ በቡድን ልምምድ በሚያደርጉበት ወቅት የቀኝ እጁ ጣት ክፉኛ ከመሰበሩም በላይ በቀዶ ጥገናው ለማገገም ወራትን የሚወስድ ነበር። የ30 ዓመቱ ተጫዋች ግን ለሶስተኛ ጊዜ የኦሎምፒክ ውድድር ላይ ለመሳተፍ ሲል ጣቱ መገጣጠሚያው ላይ እንዲቆረጥ መወሰኑ የቡድን አጋሮቹና አሰልጣኞቹን አስደንግጧል። ጉዳቱ ከደረሰበት ከ16 ቀናት በኋላ አርጀንቲናን ሲገጥም አውስትራሊያን ወክሎ ወደ ሜዳ ይመለሳል። ዳውንሰን ጉዳቱ በጣም ከባድ ከመሆኑ የተነሳ ጣቱ በመልበሻ ክፍል ውስጥ ሲያየው ራሱን ስቶ እንደነበር ለመገናኛ ብዙሃን ተናግሯል። በፓሪስ ኦሎምፒክ ላይ የመሳተፍ ህልሙ ያከተመም መስሎት ነበር። በአስቸኳይ ከቀዶ ጥገና ሐኪም ጋር ተማከረ። በቀዶ ጥገና ጣቱን ለማስተካከል ቢሞክርም ረዘም ያለ የማገገሚያ ጊዜ ከማስፈለጉም በላይ ሙሉ በሙሉ እንደ በፊቱ ሳይሆን ይጫወታል ተባለ። ከተቆረጠ ግን በ10 ቀናት ውስጥ ተመልሶ መጫወት እንደሚችል ተነገረው። ዳውንሰን ምንም አይነት ፈጣን ውሳኔ እንዳይወስን ባለቤቱ ብታስጠነቅቀውም ባገኘው መረጃ ተደግፎ ውሳኔውን የዚያኑ ዕለት ከሰዓት በኋላ ማሳወቁን ተናግሯል። ስፖርቱ ያለኝ ጉዞ የተጠናቀቀ እንጂ የተጀመረ አይደለም። ማን ያውቃል፣ ይህ መጨረሻ የኦሎምፒክ ሊሆን ይችላል ሲልም ተደምጧል። ሌላው ቁጣን የቀሰቀሰው ክስተት ደግሞ የኦሎምፒክ አዘጋጆች ደቡብ ሱዳን ከፖርቶሪኮ ጋር በነበራት የቅርጫት ኳስ ጨዋታ መጀመሪያ ላይ በደቡብ ሱዳን ፋንታ የሱዳንን ብሔራዊ መዝሙር መክፈታቸው ነው። በፔሩ ማውሪ ስቴዲየም የተካሄደው ጨዋታ ለመታደም የገቡ ተመልካቾች በደቡብ ሱዳን ብሔራዊ መዝሙር ፋንታ የሱዳን ብሔራዊ መዝሙር በመከፈቱ በፉጨት ተቃውሟቸውን አሰምተዋል። ተመልካቾችን የተቃውሞ ድምፅ ተከትሎ በስህተት የተከፈተው መዝሙር ወዲያውኑ ቆሞ ከ3 ደቂቃ ቆይታ እንዲስተካከል መደረጉ ታውቋል። ታዲያ የደቡብ ሱዳን የቅርጫት ኳስ ተጫዋቾች በበኩሉ ሁኔታውን ክብረ ነክ ነው ሲል የገለጸ ሲሆን ይህ ትልቅ መድረክ ነው፣ አዘጋጆቹ የበለጠ እውቀት ሊኖራቸው ይገባል ሲልም ዘልፏል። የሚሉና ሌሎች አነጋጋሪ ጉዳዮችን እያስመለከተ የፓሪስ ኦሎምፒክ መገባደጃ ዛሬ ነው። የፓሪስ ኦሎምፒክ ዋና ስራ አስፈጻሚ ኤቲየን ቶፖስ አስተያየት ግን እጅግ አዝናኝና ኦሎምፒኩን ተደሰቱበት የሚል ሆኗል። ይህም የበለጠ አስገራሚ አስተያየት ሆኖም ተይዟል።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ስንለቅ እንዲደርሶት የደወል button ኗን መጫን እንዳይዘነጉ። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን።